በአውሮፓ ሻምፒዮንስ ሊግ ክርስቲያኖ ሮናልዶ በ9 ዓመቱ ለመጀመሪያ ጊዜ ግማሽ ፍጻሜ ሳይሳተፍ ቀረ። ማንቸስተር ዩናይትድ በካምፕ ኑ በፍጹም የበላይነት 3-0 ተሸነፈ። ሊቨርፑል ፖርቶን ከግማሽ ፍጻሜ አባረረው። በሲቲ ኦፍ ማንቸስተር ስታዲየም የቶትናምና የማንቸስተር ሲቲ የመጀመሪያዎቹ 21 ደቂቃ የጎል በላልበላ ትንቅንቅ በሻምፒዮንስ ሊጉ ታሪክ አምስት ጎል በማስተናገድ ሪከርድ ተብሏል። የሱ መሐመድ ነኝ። ወደ ዝርዝሩ አመራለሁኝ። በአውሮፓ ሻምፒዮንስ ሊግ ክርስቲያኖ ሮናልዶ በ9 ዓመት ውስጥ ለመጀመሪያ ጊዜ ግማሽ ፍጻሜ ሳይሳተፍ ቀረም። በአሊያንስ ስታዲየም አያክስን ያስተናገደ የክርስቲያኖ ሮናልዶ ክለብ በጁቬንቱስ 2-1 በመሸነፍ የአውሮፓ ሻምፒዮንስ ሊግ ህልሙ ጨልሟል። በደች ሊግ ኤርዲቪሴ ኢንድሆቨን በግብ ክፍያ በልጦ በሊጉ አናት ላይ የሚገኘው አያክስ አምስተርዳም የሴሪያውን ሻምፒዮን በሜዳው አስተናግዶ 1 አቻ መውጣቱ ይታወሳል። ሮናልዶ ሁለት ግቦችን በሁለቱም ጨዋታዎች በማስገባት ለክለቡ አስተዋጽኦ ማድረጉ አይዘነጋም። ይሁንና 23 ዓመት የአውሮፓ ሻምፒዮንስ ሊግ ዋንጫ ጥማት ያለባት አሮጊቷ ጁቬንቱስ በክርስቲያኖ እምነት አሳድራ ነበር፣ አልተሳካላትም እንጂ። ሽንፈቱ ለክርስቲያኖም ሌላ ሪከርድ ይዞ መጥቷል። በ9 ዓመት ውስጥ ሮናልዶ የግማሽ ፍጻሜ ሳይገባ የቀረበት season እንዳልነበረ ካልቾ መርካቶ ይናገራል። ማንቸስተር ዩናይትድ በካምፕ ኑ በፍጹም የበላይነት 3-0 ተሸነፈ። በጉዳት የሚናቀው የእንግሊዙ ክለብ ማንቸስተር ዩናይትድ ከአዲሱ አሰልጣኝ በኋላ መሻሻሎች ቢታዩም ወደ ሻምፒዮንስ ሊግ ግማሽ ፍጻሜ ማለፍ ግን አቅቶታል። በኦልድትራፎርድ በተከላካይ ስህተት ሉክ ሾው በራሱ ግብ ባስቆጠራት ጎል 1-0 የተሸነፈው ዩናይትድ በመልሱ ጨዋታ ሉክ ሾውን በሁለት ቢጫ ምክንያት ሳያካትተው ወደ ስፔኗ የቱሪስት ከተማ ባርሴሎና አምርተዋል። የካታላኑ ክለብ የሻምፒዮንስ ሊግ በለስ ቀንቶት ወደ ግማሽ ፍጻሜው ቢቀላቀልም ከፊት ለፊቱ ከባድ ፈተና ሊገጥመው ይችላል እየተባለ ነው። በካምፕኑ 3-1 3-0 ማንቸስተርን የረታበት ጨዋታ በጥቅሉ ሲታይ የማንቸስተር የኋላ መስመር ድክመት ነው ተብሏል። ዳቪድ ዴሂያ ሁለቱንም የመሲ ጎሎች ከግብ የመታደግ እድል ነበረውም ተብሏል። ሌላውን ጎል ኮንቲኒዮ ከርቀት የመታት ፍላንክ ኳስ ደህያን ፈትናው ከመረብ ተቀላቅላለች። ሊቨርፑል ፖርቶን ከግማሽ ፍጻሜ አባረረው። በኢስታዲዮ ድራጋኦ ትናንት ምሽት ፖርቶን የገጠመው የመርሲሳይዱ ሊቨርፑል 4-1 በማሸነፍ በጠቅላላ 6-1 በሆነ ውጤት ወደ ግማሽ ፍጻሜው አያክስን፣ ባርሴሎናና ቶትናምን ተቀላቅሏል። በድንቅ የእግር ኳስ አጨዋወት ብቃት ለፕሪምየር ሊጉ ዋንጫ ከሲቲ ጋር አንገት ለአንገት የተናነቀው ሊቨርፑል season ኑ እጅግ የሰመረ እየሆነለት መጥቷል። ባሳለፍነው season በዩክሬን ኪቭ ኦሎምፒያንስኪ ስታዲየም በ61 ሺህ ደጋፊዎች ፊት ሪያል ማድሪድ በጋሬዝ ቤል አስደናቂ ጎሎች ቻምፒዮንስ ሊግ ዋንጫ ከሊቨርፑል አፍ ነጥቋል። ሊቨርፑል አሁን ደግሞ በግማሽ ፍጻሜ ከባርሴሎና ጋር ይፋለማል። ዮርገን ክሎፕ እንዳሉት ከሆነ እኛ በተከታታይ ለሁለተኛ ጊዜያችን ነው ግማሽ ፍጻሜ ስንገባ፣ ለእኛ ትልቅ የምስራች ነው፣ በተጫዋቾችም ኮርቻለሁ ብለዋል። ሊዮኔል ሜሲ ጋር ነው የሚጋፈጡት፣ እንዴት ያዩታል ለተባሉት ጥያቄ ጌታ የተመሰገነ ይሁን፣ አሁን እሱን ለማሰብ ጥቂት ምሽቶች አሉኝ። ብዙ ክለቦች ሞክረው አልተሳካላቸውም። ባርሳን ከመግጠማችን በፊት የሚሰሩ ብዙ ስራዎች አሉብን። እነዚህም ፕሪሚየር ሊግ ግጥሚያዎች እንጫወትና እናያለን። በሩብ ፍጻሜውና በግማሽ ፍጻሜው ጠንካራ ቡድኖች አሉ። ሲቲ ከቶትንሃም አላየውም፣ አያክስን ግን አይቻለሁ። አጨዋወታቸው ማይታመን ነው ብለዋል ዮርገን ክሎፕ። በሲቲ ኦፍ ማንቸስተር ስታዲየም የቶትንሃምና የማንቸስተር ሲቲ የመጀመሪያዎቹ 21 ደቂቃዎች የግብ በላልበላ ትንቅንቅ በሻምፒዮንስ ሊጉ ታሪክ አምስት ጎል በማስተናገድ ሪከርድ ተብለዋል። ትናንት ምሽት ሌላው አስደናቂ ቻምፒዮንስ ሊግ ታምር የሚመስለው ትዕይንት በማንቸስተር ከተማ ታይቷል። በኢትሃድ ስታዲየም ቶትንሃምን 4-3 ረቶታል። ከሜዳው ውጭ ብዙ ባገባ ሂሳብ 4 እኩል ቢሆንም የፔፕ ጋርዲዮላ ክለብ ሲቲ ደህናውን ተብሏል። ኬቪን ዴ ብሩን ሶስት ለግብ የሚሆኑ ኳሶችን በማቀበሉ የጨዋታው ኮከብ ተብሏል። የመጀመሪያዎቹ 21 ደቂቃዎች ድራማዊ በሆነ ሁኔታ የጎል ቅብብሎሽን አስተውለናል። አምስት ጎል በሁለቱም ወገን በዚያች ደቂቃ ብቻ ተስተናግዷል። ፉክክሩ እጅግ ያማረ ሆኖ አምሽቷል። ሁጎ ሎሪስ በመጀመሪያው ዙር የአጉዌሮን ፍጹም ቅጣት ምት በመያዙና ትላንት ባሳየው አቋሙ ሊደነቅ ይገባል ተብሏል። ፈታኝ ነበር፣ ነገር ግን የሆነው ሆኗል። ልንቀበለው ይገባል። ተጫዋቾችና ደጋፊዎች ኮርቻለሁ። እንደዚህ አይነት ድምጽ በማንቸስተር አሰልጣኝ ከሆንኩበት ቀን አንስቶ ሰምቼ አላውቅም። እግር ኳስ መዳረሻው አይታወቅም። እንዳለመታደል ሆኖ ለእኛ መጨረሻው አላማረም። ቶትንሃም ለሩብ ፍጻሜው መልካም እድል ይሁንላቸው። የቫር ቴክኖሎጂ አድናቂ ነኝ። የፈርናንዶ ዦረንቴ ጎል ግን ማኖ ነበር። ምናልባት በዳኛው እይታ አይደለም ይሆናል። ዛሬ ከባድ ነው፣ ነገም እንደዛ ይሆናል። ከዛ በኋላ ግን ዝግጁ ነን ብለዋል ስፔናዊ አሰልጣኝ ፔፕ ጋርዲዮላ። ፖቼቲኖ በበኩላቸው እጅግ ይገርም ነበር ያለቀበት መንገድ። በጣም ተደስቻለሁ፣ በጣም ኮርቻለሁ። ተጫዋቾች ጀግና ነበሩ። በጊዜው ብዙ ነገር በጭንቅላት ይመጣል፣ መከፋቱ ብዙ ነበር። ነገር ግን ውሳኔውን ቀየሩት። ለዛ ነው እግር ኳስ የምንወደው። የሚገርም ጨዋነትና ሰውኛነትን አይተናል። የሚገርም ጨዋታም ነበር ብለዋል። የሱሙ መሐመድ ከሰዓቱ የስፖርት ዜና ጋር አብሬያችሁ ነበርኩኝ። ሰላም።